እግዚአብሔር በሚገኝበት ጊዜ ፈልጉት።
ጽድቁን ፈልግ ሲባል እኛ ባጃጅ እንፈልግ። እግዚአብሔርን ጽድቅ ፈልግ፣ ባጃጁ ይመጣል። ሰውየው ጽድቁን አስቀምጦ ባጃጅ ይፈልግ፣ አይገናኝም። መንገድ ተሳስቷል። ሰውየው ለዘላለም እያለቀሰ ይኖራል እንጂ አይገናኝም ከበረከቱ ጋር። የእግዚአብሔር ሐሳብ ጽድቁን ፈልግ፣ ባጃጁ ይመጣል። ጽድቁን ፈልግ፣ ትምህርቱ ይሳካል። አንተ ደግሞ ገልብጠ ትምህርቱ ከዚያ በኋላ ጽድቁ አትገናኝም። እግዚአብሔር ስንት
ኢሳይያስ ምዕራፍ 55 ቁጥር 6 እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ምን ያርግ? ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ሐሳባችሁ ከፍ ያለ ነው።
አንሸውደውም። ቀና በል። ጽድቁን ፈልግ ሲባል እኛ ባጃጅ እንፈልግ። እግዚአብሔርን ጽድቅ ፈልግ፣ ባጃጁ ይመጣል። ሰውየው ጽድቁን አስቀምጦ ባጃጅ ይፈልግ፣ አይገናኝም። መንገድ ተሳስቷል። ሰውየው ለዘላለም እያለቀሰ ይኖራል እንጂ አይገናኝም ከበረከቱ ጋር። የእግዚአብሔር ሐሳብ ጽድቁን ፈልግ፣ ባጃጁ ይመጣል። ጽድቁን ፈልግ፣ ትምህርቱ ይሳካል። አንተ ደግሞ ገልብጠ ትምህርቱ ከዚያ በኋላ ጽድቁ አትገናኝም። እግዚአብሔር ስንት ይፈልጋል? መቼ ነው የሚፈልገው? ሁሌ ካልኩኝ ይሄ መጽሐፍ ደግሞ ምን ይላል? እግዚአብሔር በሚገኝበት ጊዜ። እግዚአብሔር መቼ ነው የሚገኘው? እኔ ነኝ እንጂ ማልገኘው እሱ ሁሌ። ይሄ ማለት ምን ማለት ነው? እግዚአብሔር ሁሌ ሊረዳ ዝግጁ ነው። ሁሌ ሊደግፍ እግዚአብሔር ምንድን ነው? ዝግጁ ነው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይልና ይሄ ብቻ አይደለም። በመጥራትና በመፈለግ ብቻ አይሳካም። እግዚአብሔር አንተ እንድትጸልይ የሚፈልግ ሁሉን ነገር ሞልቶ እጅ ላይ ከሰጠ በኋላ ይጸልያል። እሱ ነው የሚፈልገው። ትምህርትሽ ውጤትሽ ስትበያሽ እግዚአብሔር ትጸልያለሽ አይጸልይም አይልም። ትጸልያለሽ ወደሽ ስለተበላሸ ሁጴራ ይቀረው ሰነውታል።
አሁን እዚህ ጉባኤ መካከል እግዚአብሔር ምስክሬ ነው። ሁለት የቤት መኪና ያለው ሰው፣ ጥሩ ቪላ ቤት ያለው ሰው፣ ጥሩ ሶፋ ያለው፣ G+2 ቤት ያለው፣ ውጪው በዳንጀራ አጥር የታጠረ ሰው አለ። እዚህ ቢኖር እዚህ church ለምን ትመጣለህ? I am busy ብለህ እግር ሰልቅለህ ቤት ትቀመጥ።
አይደለም እዚህ church የራስህ church አባል የሆንክበት church አትሄድም። ራሱ
መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉ፣ ቀርቦም ሳለ። እግዚአብሔር ለችግሪ ብቻ አይጠራም።
የጡምራ ቃማ ጦሲ ኮይተና የቱኪያስን ያግደና ጦሳኔው አሳ የሚገርማችሁን ታውቃላችሁ?
ህይወት ነው።
ውሃ ውስጥ ያለው ፍጥነት ልነግርህ አልችልም። ብቻውን መንጠቆ ውስጥ ገብቶ ራሱ ምሳ ካልበላ እቺን የምታክለው አሳ አንተን ይዛ ትገባለች። Environment ቷ ነው፣ የእሷ ሰፈር ነው። እሷ ኃይል የምታገኝበት ሰፈር ነው። የሚገርመው ግን ከዛች ውሃ ወደዚህ አውጥቼ
መንጠቆን ካፏ አውጥቼ ትንሽ ህፃን ልጅ መጥቶ መጫወት ይችላል። እሷ የለም፣ ምክንያቱም የእሷ ህልውና ካለበት ቦታ ወጥታለች። እሷ ካለበት ህልውና ውስጥ ወጥታለች። አቅም ማግኘት ከሚችለው ስፍራ ስለወጣች አሁን አቅም የለም። ስማ፣ ያለ ጌታ ምንም ህይወት የለም።
ያለ ኢየሱስ ምንም ሞገስ የለም። ቤት ብትገነባ፣ መኪና ብትገዛ፣
መልእክት አለ። እግዚአብሔር ሁል ጊዜም ይፈለጋል። እግዚአብሔርን የምትፈልገው ሁሌ ነው።
ጎርደትረ ዶየትረ ይፈልጋል።
ይፈልጋል። መዝሙረኛውን ዳዊት ስትመለከቱ በየጊዜ እግዚአብሔርን ይፈልጋል። በየሰዓቱ እግዚአብሔርን ይፈልጋል።
በድሎ ራሱ በረሃ ውስጥ እያለ
እግዚአብሔርን ይፈልጋል። ንጉሥ ሆኖም እግዚአብሔርን ይፈልጋል።
አንድ በግ ጠባቂ ተራ ሰው ሆኖ የዓለም ሁሉ ገዢ ሆኖ ደግሞ
እግዚአብሔርን ይፈልጋል። እግዚአብሔርን ይፈልጋል። እግዚአብሔር የሚፈልገው ይሄን ነው። አንድ ጊዜ ያላወቀች የሳኦል ልጅ እሷ ከአንዱ ፎቅ ወደ አንዱ ፎቅ ዘላ ነው የመጣችው እና እታች ምረት ምን እንደሆነ አታውቅም። ድንገት ዳዊት ንጉሥ ከሆነ በኋላ ዳዊትን አገባች። እሷ ዳዊት ንጉሥ ሆኖ ወደ ቤተ መንግስት ከመጣ በኋላ ነው ዳዊት የምታውቀው። ከዛ ወደዛ ያለውን የዳዊትን ጉዳይ እሷ አታውቅም። የእስራኤል ቃል ኪዳን ታቦት ከረጅም ጊዜ በኋላ ወደ እስራኤል ሲገባ ዳዊት ከምናምንቴ ከትላልቅ ሰዎችም ከትናንሽ ሰዎች ጋር ሆኖ ራሱን አዋርዶ ለቃል ኪዳኑ ታቦት ልብሱን አውልቆ
ከህዝቡ ሁሉ ቀድሞ
ወጣ። የንግስና ልብሱን አወለቀ። ከላዩ ላይ ያለውን ራቆቱን ከምናምንቴ ሰዎች ጋር ሽር ጉድ ለእግዚአብሔር ለቃል ኪዳን ታቦት ፊት። እቺ ከፎቅ ወደ ፎቅ የዘለለችው ሴትዮ እንደዚህ አለች፣ ምን ያህል ራስን ብታዋርድ ነው አለች። ምን ያህል ራስን ብትንቅ ከምናምንቴ ሰዎች ጋር ዝቅ ብለህ እንደዚህ ትዋረዳለህ ሲባል ሜልኮል አለች፣ ዛሬ ላንቺ እስከ ዛሬ ያልነገርኩትን ምስጢር ልንገርሻለሁ።
አንድ ሰው ጮኸ አሜን ይበል። ሜልኮል አለ፣ አወድሻለሁ፣ ባለቤቴ ነሽ አውቃለሁ፣ ግን እስከ ዛሬ ያልነገርኩሽ ምስጢር አለ።
አባቴ ቤት እያለሁ ወንድሞቼ ተጠልቼ እያለሁ አምላክ እግዚአብሔር በጎችን ስጠብቅ ድቦችን እየሰጠ እየሰነጠቅኩ ያም በግ በግ የሚሸተውን ሰውዬው ዛሬ ንጉሥ ያደረገኝ። እኔ እኮ በግ ጠባቂ እንጂ ንጉሥ አልነበርኩም አለ። እኔ እኮ ተራ ሰው ነበርኩኝ፣ ንጉሥ አልነበርኩም። ለዚህ ጌታ አይደለም አይደለም፣ እንደዚህ ከዚህ በላይ ይገባዋል። ሙሴ እኮ እንደዚህ ነው የሆነው። ሙሴን የእስራኤል ሕዝብ ተናደደና አንሰማም፣ አንተንም አምላክንም አናቅም፣ ጌታ ወዴት ልግባ? የእስራኤል ሕዝብ አምጿል፣ ምን ልሁን ሲባል ምንም አትሁን ና አለው። ወዴት? ወደ ሲና።
እምቢ አሉ የእስራኤል ልጆች፣ አልሰማም አሉ።
እስከ ዛሬ ከነዓን ትገባለህ ብለሃል፣ እስካሁን አልገባንም። ያው ሲያሰቃይ አትሰማም አንተ፣ አንተንም አምላክንም አናውቅም። ከዛ በኋላ እግዚአብሔር እንደዚህ አለ፣ ና አለው፣ ጠራ፣ ወደ ሲና ተራራ አወጣ። አንተ እኔን ካየህ ትሞታለህ አለ። ስለዚህ አለ ጀርባዬን ነው አሳያለሁ። እኔ ዛሬ መልእክት አለኝ። ፊቱን ትፈልጋለህ፣ ከሞገሱ ትካፈላለህ። ፊቱን ትፈልጋለህ፣ ራው ላይ ካለው ክብር ትካፈላለህ። ፊቱን ትፈልጋለህ፣ እግዚአብሔር ሞገሱን ይሰጥሻል። ፊቱን ትፈልጋለህ፣ ከጸጋው ትካፈላለህ። አልሰማም ያለው የእስራኤል ሕዝብ እዚያ ከተራራ ሲመለስ መጽሐፍ ሲናገር እንደዚህ ላይ የሙሴ ፊት ይላል እንደ ፀሐይ አንጸባረቀ። ሰው ማየት ከማይችል ጨረር ከአፍኑ ይወጣል። ደነገጠ። የእስራኤል ሕዝብ ፈራ፣ ማየት አልቻሉትም። ከዛ የተነሳ በሙሴ ፊት ላይ መጋረጃ አደረጉት ነው የሚለው። እኔ ዛሬ እነግራለሁ፣ እግዚአብሔርን የሚፈልግ ሰው እኔ መልእክት አለኝ። በቃ ዝም ብዬ ዛሬ መልእክት አለኝ። እግዚአብሔር ምስክሬ ነው። ተሳካልኝ የምትፈልግ፣ ሳይሳካ የምትፈልግ መልእክት አለኝ። ዘንድሮ አምላክ ከጓደኞች ይለያል፣ ከአገልጋዮች መካከል ይለያል፣ ከስራ ቦታ ይለያል፣ ከተማሪዎች መሃል ይለያል፣ ካለበት ቦታ ይለያል። ጀነራ ባታተስ አንድ ሰው ጩና እግዚአብሔርን የሚፈልግ ይለያል ይበለኝ። ድገም፣ እግዚአብሔርን የሚፈልግ ይለያል በሉ። ወይ እግዚአብሔርን የሚፈልግ ዘንድሮ ሞገስ ያገኘዋል። እግዚአብሔርን የሚፈልግ ዘንድሮ እጁ ያገኘዋል። በሙሴ ፊት መጋረጃ አደረገው። ማየት አቃታቸው። ተንቀጠቀጠ የእስራኤል ሕዝብ። ቅድም አልሰማም ያለው፣ አልሰማም ያሉ የተበቱ ሁሉ ተንቀጠቀጡ። ከዚያ በኋላ እንደዚህ መጋረጃ አደረጓል። እሱ ላይ የነበረው ሞገስ የሚያስፈራ ስለነበረ እንደዚህ ነው ያሉት። ሙሴ አሉ መጋረጃው ፊቱ ላይ ከሆኑ በኋላ ሙሴ አለ አሁን እግዚአብሔር ለኛ እንዲናገር አንፈልግም አለ። እግዚአብሔር ለኛ እንዲናገር አንፈልግም፣ አንተ ተናገር። ይሄ ማለት ምን እያሉ ነው? አንተ ከሱ ጋር ተገናኝተህ እንደዚህ ያህል የሚያስፈራ ብርሃን ይዘህ ከመጣህ እሱ ለኛ ካወራ እኛ እንሞታለን። እኔ ዛሬ መልእክት አለ። አልሰማም ያሉ ሰዎች በእግዚአብሔር ሞገስ ይሰሙሃል። አልሰማም ያሉ ሰዎች ዘንድሮ ደንግጦ ይሰማሉ። አልቀበልም ያሉ ዘንድሮ ደንግጦ ይቀበላሉ። አልስማማ ያሉ ሰዎች ዘንድሮ ይስማማሉ።